ክርስቲያን ትዳር ጋብቻን ሲያስብ የራሱ የሆኑ መስፈርቶች አሉት። የመጀመሪያው በሃይማኖት ትመስለኛለች፣ በሃይማኖት ይመስለኛል። የመጀመሪያው ጉዳይ ይሄ ነው። አንድ በሃይማኖት የምትመስለው የሚመስላት ከሆነ በምግባር፣ ከምግባር ቀጥሎ ሰው የሚመዘነው፣ ከሃይማኖት ቀጥሎ ምግባር ነው የሚመዘነው። ስጋ ወደሙ እንቀበል ብላት እንቀበል ብለው እሺ ይለኛል ወይ እሺ ትለኛለች ወይ፣ እንመጽውት ብላት እሺ ትለኛለች ወይ እሺ ይለኛል ወይ፣ እንጹም እንጸልይ እንዲህ ያሉ በጎ ትሩፋት እንስራ ሲላት እሺ የምትል፣ እንስራ ስትለው እሺ የሚል መሆናቸው ነው የሚለካው። ይሄ ነው የትዳር አለት የሆነው መሰረቱ ይሄ ነው። ከዚያ በኋላ የእድሜ መመጣጠን፣ የሁለቱም ፈቃደኝነት፣ በእድሜ በጣም ሳይራራቁ ወንድ ልጅ ከፍ ሴት ልጅ በእድሜ ዝቅ ብላ ነው። ሲታጭም ሕግ አለው። ርብቃን ሲያጭ ኢያውብር የሚባለው የአብርሃም አገልጋይ ሶሪያ ሄዶ ልጃችሁን ለይስሐቅ ለአብርሃም ልጅ ብዬ ነበረ፣ አዲያ ተቀመጥና እህል ብላ እንጂ ኧረ የለም ሳትፈቅዱልኝ አልቀመጥም ብሎ እሺ ሰጥተናል ተብሎ ምግብ በልቶ ዛሬም ሽማግሎቹ ሄደው ቁመው ልጃችሁን ስጡን ብለን መተናል ተቀመጡ ሲባሉም አይቀመጡም። አስቀድመው ከአብርሃም ጀምሮ የመጣ የሚጠየቁትን ተጠይቀው የማን ልጅ ነው፣ ሃይማኖቱ እንዴት ነው፣ ምግባሩ እንዴት ነው ተብለው ያንን አስረድተው እሺ ሰጥተናችኋል ሲባሉ ይቀመጣሉ። ይህንን ጠብቆ ካህናት አውቀውት እጮኝነቱ ይደረጋል። ጋብቻው ደግሞ በዕለቱ በስርዓተ ተክሊል ሕጉን ጠብቆ ካህናት እየመሩት ስርዓት ያለው አለባበስ ተለብሶ እንዴት ሙሽራ አሁን የዛሬ ዘመን ጋብቻ ከዚህ በላይ ራቁት ሙሽራ ራቁቷን ነው የምትዳረው። ከየት እንደመጣ አይታወቅም፣ እግዚአብሔር ይወቅ። ሙሽራ በእኛ ሀገር ቋንቋ ሙሽራ የእጽዋት ሙሽራ የሚባለው ውስጡ ነው። ውስጡ የተሸፋፈነ ሙሽራ ይባላል። ሙሽራ ትልቁ መገለጫዋ መሸፋፈን ነው። ምዕራባውያን ያመጡት ደግሞ መጋለጥ ነው። ስለዚህ የጋብቻው ዕለት ስርዓቱን ጠብቆ ከጋብቻም በኋላ በዚያው ከቁርባን ሳይለዩ፣ ከንስሐ ሳይለዩ፣ ከጾም ከነበረው ምግባራቸው ሳይለዩ የኖሩ እንደሆነ ፍቻ ይመጣል። ፍችን የሚያመጣው የጋብቻው ሂደት ነው። መሰረት የሌለው ጋብቻ ወይም ደግሞ ስህተት ከሆነ ቦታ ላይ የተመሰረተ መሰረት ጌታችን በምዕራፍ 7 መጨረሻ ላይ እዚህ ማቴዎስ ላይ እንደነገረን አሸዋ ላይ የተመሰረተ ቤት የሚባል አለ። አሸዋ ላይ የተመሰረተ ቤት ዝናብ ሲጥል ጎርፍ ሲመጣ ንዶ ይጥለዋል። ስለዚህ ብዙ ትዳሮች የሚፈርሱት መሰረታቸው አሸዋ እየሆነ ውጫዊ ውበት፣ ተራ እውቀት፣ ኃላፊ ሀብት ነው መመዘኛው። ቀደም ባለው ጊዜስ የትልቅ ሰው ልጅ የባላባት ልጅ የእንትን የሚባል ነበረ። ያ ይሻላል። ምንም እንኳን መንፈሳዊ መስፈርት ባይሆንም የትልቅ ሰው ልጅ ማለት ተሰርታ ተቀጥታ ያደገች የአስተዋዮች ልጅ እንደማለት ነው። የሰው ትንሽ ትልቅ የለውም። በሀብት በእድሜ ይበላለጣል እንጂ ሰው ሰው ነው። ግን ተሰርታ ተቀጥታ በስነ ስርዓት ያደገች ቤተ እግዚአብሔር አውቃ ጸሎት እየጸለየች ያደገች ለማለት ነው። አሁን ግን መለኪያው ይሄ ተራ ነገር ውጫዊ ውበት ደግሞ እኮ ውበቱ ተፈጥሯዊ ውበት በሆነ እንዳሻው ሰው እንዴት የተቀጠለ ጸጉር አይቶ ያገባል? ጸጉር ያለው ነው የተቀጠለ፣ የውሸት ቅንድብ ታይቶ፣ የውሸት አይን ጭራ ታይቶ፣ የሐሰት ሁሉም ነገር ሐሰት ነው። ይሄ መቼስ ምዕራባውያን ያመጡብን የበደል በደል እግዚአብሔርን መውቀሻ፣ ሰው የሰጠውን አካል በንጽህና ይዞ ለብሶ አጥቦ ይኖራል እንጂ የለም እንዲህ አድርገህ ልትፈጥረኝ አይገባም ነበር እንደማለት ያለ ነው። እግዚአብሔር የሰራልንን አካል አጥበን ቀብተን መያዝ፣ ቅባት መቀባት አልተከለከለም። ነገር ግን ለውበት ተብሎ ሰው ሰራሽ አካል ማድረግ ከዚህ በላይ ውርደት የለም። የነውር ነውር ነው እና በአሁኑ ጊዜ ትዳርን እያፈረሱ ካሉት ነገሮች አንዱ ይሄ ነው። መጀመሪያውኑ ሀብት አይቶ የገባ ሰው ሀብቱ ሲጠፋ ትዳሩ ይፈርሳል። የትዳሩ መሰረት ሀብት ስለነበረ፣ ውበት ታይቶ የተገባበት ውበት ሲጠፋ ትዳሩ ይፈርሳል። መሰረቱ ውበት ስለነበር። አሁን ደግሞ ውበት ሳይሆን ሰው ሰራሽ አካል ነው። ሰው ሰራሽ አካል ደግሞ ከሳምንት አያልፍም። ከአንድ ቀን የማያልፉ ነገሮች ትናንት ተቀብተዋቸው ለዛሬ ይሄ የፊት ቀለም መቀያየሪያዎች፣ የቆዳ ቀለም ምናምን እነሱ በአንድ ቀን አዳር ናቸው። ማታ ቀይ ጧት ጥቁር፣ ማታ ነጭ ጧት ቀይ፣ ሰው ይቀያየራል። እንደዚህ ስለሆነ እንዲህ ያለው ትዳር ትዳር አይሆንም። ጌታችን በዘመነ ብሉይ አዳምና ሔዋን ትዳር ነው የባረከው። በዘመነ ሐዲስ የመጀመሪያውን ተአምራት ያደረገው በቃና ዘገሊላ በሰርግ ቤት ነው። አሁንም ደግሞ በዚህ በተራራው ስብከት ከስድስቱ ቃላተ ወንጌል ሶስተኛውን ከትዳር ጋር የተያያዘ ነው ያደረገው። ለአንድ አዳም አንዲት ሔዋን፣ ለአንዲት ሔዋን አንድ አዳም መፈጠሩ ለአንድ ባል አንዲት ሚስት፣ ለአንዲት ሚስት አንድ ባል መሆኑን ያስረዳልና ባልና ሚስት ፈጽመው አይለያዩ ብሎ እንደተናገረው እንዲለያዩ አልተፈጠሩም። ነገር ግን ይህንን ጠቀሱበት ጸሐፍት ፈሪሳውያን። ታዲያ ምንድን ነው? ሙሴ እኮ ነውሯን የሚናገር ጽሕፈት ጽፎ ይፍታት ይላል እሳ ሲሉት፣ ይህማ ስለልባችሁ ክፋት ነው አላቸው። ኦሪቱ ምክንያት አለው። ምክንያቱ ምንድን ነው? በዘመነ ብሉይ እንደው ዝም ብሎ የሚፈታው በዛ። ውብ ሳለች አግብቶ መልኳ ሲጠፋ፣ ደግ ሳለች አግብቶ ጸባይዋ ሲቀየርበት፣ ቀይ ሳለች አግብቶ ስትጠቁርበት፣ ሀብታም ሳለች አግብቶ ስታጣበት፣ ወይም ደግሞ እሷን በዛ መንገድ መለያየቱ ሲበዛ አትፋቱ ሲባል ደግሞ ሌላ ችግር ፈጠረ። መፋታት የሚባል ነገር የለም አትፋቱ ሲሏቸው መፋታት ካልተቻለማ እያሉ ውስጥ ለውስጥ እርስ በርስ የሚገዳደሉ ሆኑ። የሚገዳደሉ ሲሆኑ ከክፋታቸው የተነሳ መቼስ ከሚገላት ነውሯን የሚናገር ደብዳቤ ጽፎ ይፈታት ይሻላል በሚል ስለልባቸው እንኳ የተሰራ ሕግ ነው። ነውሯን የሚናገር ስህተት ደብዳቤ ጽፎ ሽማግሌዎች ገብተው ምን አደረገች እስኪ ተናገር ሲሉት በትክክል አሳማኝ ነገር እንዲኖር ነውሯን ጽፎ ይፍታት የተባለው ከክፋታቸው የተነሳ ውስጥ ለውስጥ እሱም በተንኮል እሷም በተንኮል ከምትገለው ከሚገላት ተብሎ የተሰራ ሕግ እንጂ ቋሚ ሕግ አይደለም። ይሄኛው ለጊዜው ነው። እስከ ዘመነ ሐዲስ የሰው ሰው በሐዲስ ተፈጥሮ እስኪፈጠር ድረስ የተሰራ ሕግ ነውና በኦሪት ሚስቱን የሚፈታ ሰው ጽፎ ነውሯን የሚናገር ደብዳቤ ጽፎ ይፍታት ነው የተባለው። እኔ ግን ከዚያ በተሻለ እናንተ ካሁን በኋላ ልጅነት የተቀበላችሁ የተጠመቃችሁ ሥጋ ወደሙ የተቀበላችሁ ናችሁና ማንም ሰው ሚስቱን አይፍታ። ያለ ዝሙት ምክንያት ሚስቱን የፈታ ዘማዊ ያደረጋት፣ የተፈታችውንም ያገባ አመነዘረ። ስለዚህ ፈጽማችሁ ሚስታችሁን አትፍቱ ማለት ነው። ያለ ዝሙት ምክንያት ምናልባት በአንድ ቀን ስህተት ከሆነ በንስሐ ተመልሶ በንስሐ ተመልሶ አብረው ይኖራሉ። ነገር ግን የማይስተካከል ቢመከር ቢመከር የማይስተካከል ብትመከር ብትመከር የማይስተካከል ከሆነ በዝሙት ምክንያት ፍች ተፈቅዷል። ከዚያ ውጭ ግን ያለ ዝሙት ምክንያት ሚስት መፍታት ፈጽሞ የተከለከለ ነው። አንድ ሰው ሌላ ሃይማኖት እለውጣለሁ ካለ ትዳር አይሆንም፣ ከሃይማኖት የሚበልጥ ነገር ስለሌለ። አይ እኔ መጾምም አልፈልግም፣ መጸለይም አልፈልግም፣ ቤተ እግዚአብሔርም አልሄድም፣ አልሳለም፣ ስጋ ወደሙ አልቀበልም፣ ይሄም ፍቺ ይፈቀዳል። እንዲህ ያለ ትዳር ስለማይኖር ማለት ነው። እና ከዚህ ውጭ ግን በማይሆን ይመሰረታል። ከዛ በኋላ እየሄደ ፍርድ ቤት እንኳንስ አይደለም በፍርድ ቤት በመንደር የተደረገው ጋብቻ በተክሊል የተደረገው ጋብቻም መልሶ በፍርድ ቤት ሲያልቅ በጣም ያሳዝናል። እና ትዳርን በመንፈሳዊ መሰረት በስጋዊ ውበት፣ ሀብትና ጉልበት፣ ጤንነት፣ እውቀት ላይ ሳይመሰረቱ በተራ ዲግሪ ላይ ሳይመሰረቱ በመንፈሳዊ ማንነት ላይ ተመስርቶ ያደረጉት እንደሆነ ትዳር ጽኑ ይሆናል ነው።